በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ወንድሞቻችን ታሪክ ሰርተዋል ማለት ነው በሶፊ ቤት ቪዲዮን አብረን የምናየው ይሆናል። በሁለተኛ መረጃችን የሚሆነው አንድ ነጋሽ በዳዳን በእኛ ቁጥጥር ውስጥ ነው እንገላለን እያለ የዛተበት የነበረው ፓስተር ራሱን የመከላከያን ልብስ ለብሶ በሱ ላይ የዛተበት የነበረው ግለሰብ ታስሯል ማለት ነው። ቪዲዮን አብረን የምናየው ይሆናል። በግድያ ዛቻ ወንጀል ነው የተከሰሰው እና ደግሞ በፖሊስ ቁጥጥር ስር ውሏል። ቪዲዮን አብረን ግለሰብ ታስሯል ማለት ነው። ቪዲዮን አብረን የምናየው ይሆናል። በግድያ ዛቻ ወንጀል ነው የተከሰሰው እና ደግሞ በፖሊስ ቁጥጥር ስር ውሏል። ቪዲዮን አብረን የምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን
ቆይ፣ ምቀኞች ምቀኞች ማለት ነው። ሰው ላይ ከተመቀኛችሁ በኋላ እንዴት ነው ኑሯችሁ ተቀይሯል? በሰው ሕይወት ላይ በምቀኝነት፣ በክፋት፣ በሐሜት የምትነሱ ሰዎች ያንን ሰው በሐሜት ካማችሁት በኋላ የእናንተ ኑሮ ተቀይሯል። ከዛ ቦታ ፈቀቅ ብላችኋል። በሰው ላይ በምቀኝነት የምትነሱ ሰዎች ሰው ላይ ምቀኛ ከሆናችሁ በኋላ ህይወታችሁ ትንሽ ፈቀቅ ብሏል። እንጀራችሁ ወጡ ተቀይሯል። Portion ውስጥ ተጨምሯል፣ ከፍ ብሏል። አንድ ሳህን ነበረ የምትበሉት ወደ 9 ሳህን ተቀይሯል። እስቲ ምንድን ነው በሰዎች ጸብ የምትደሰቱ ሰዎች ሲጣሉ ሰው በማጣላት ዲግሪ ያላችሁ፣ በቅናት ዲግሪና ማስተርሳችሁን PhD ያችሁን የሰራችሁ ሰዎች ኑሯችሁ ተቀይረዋል ወይ ነው። ኑሯችሁ ከተቀየረ በርቱ፣ አሪፍ ነው፣ አሪፍ ነው፣ በርቱ። ግን እኔ የማውቀው ምቀኛና ቅንድብ አያድግም ሲባል ነው።
መልእክት ማስተላለፍ ስላለብኝ ነው። ተሚ ሰርቶላል። ለሁላችሁም ግልጽ ማድረግ የምፈልገው ነገር እዚህ ፓስተር ሶፊ ጋር የመጣን አስታርቀን ብለን አይደለም። አንድ ማወቅ ያለባችሁ ነገር እዚህ ላይ የመጣ ነው። እባክህ ፓስተር ሶፊ፣ እኛ ቤተክርስቲያናችን አስታራቂ ካህን ስላጣን፣ አስታራቂ ወንድሞች ስላጣን፣ በቃ አባቶች አልባ ሆነን አይደለም እዚህ የመጣ ነው። ሶስታችን ፓስተር ሶፊ እኛ ጋር ከመምጣቱ በፊት ሶስታችን እኔ፣ ተመስገን፣ ፈለገ ቁጭ ብለን አውርተን ጨርሰን እርስ በርሳችን ተነጋግረን በማዕከላችን ያለውን ነገር ያለማንም ጣልቃ ገብነት አጥርተን መጣን። ከዛ ወንድማችን ሶፊ እኔ ደጋግሜ የምገባበት ቤት ነው። ብዙ ጊዜ ደጋግሜ ገብቼበታል። በጣም ብዙ እድሎችን ሰጥቶኛል እንድናገር እንዳስተምርበት። ግን ከአንድ ቀን በፊት ደውሎልን ነበር። ማንም ያላደረገውን እሱ አድርጓል። Credit የምሰጠው ለእኔ ደውሏል፣ ለፈለገ ደውሏል፣ ለተመስገን ደውሏል። ከእናንተ ውስጥ ከኦርቶዶክሳዊ ወንድሞቼ ውስጥ ማንም የደወለ የለም ለእኔ። ተመስገን ደውሎ የደወለልህ ሰው አለ? በእርግጠኝነት የለም። በእርግጠኝነት ሆኜ የምናገረው ለፈለገም የደወለ የለም። ለሶስታችንም የደወለው እሱ ነው። ግን እሱ ከቀጠረን ቦታ በፊት፣ እሱ እዛ ጋር ከመድረሱ በፊት እኛ አውርተን ጨርሰን እየተሳሳቅን እያለ ነው ሶፊ የደረሰው። በጣም በሚገርም ሁኔታ እኛ ጋር የደረሰው እኛ አውርተን ሰላም ፈጥረን እየተጫወትን እያለ እና በመሀል የመጣው ግን ከአንድ ቀን ቀድሞ ደውሎልን ነው። በማዕከላችን እዚህ ሚዲያ ላይ ከሁላችሁም በላይ ብዙዎቻችን አይተናል። ሁላችንም ማንም እዚህ ሚዲያ ላይ ስራ ፈቶ ነው የመጣ ሰው የለም። ይህ ሚዲያ ተዘጋ ተከፈተ፣ የኔም የፈለገም የፓስተር ሶፊም የደምረውም ህይወት ይቀጥላል። የሰናፍጭ ቅንጣት የሚያክል ህይወቴ ላይ የሚጨምር ማንም ሰው የለም እዚህ ሚዲያ ላይ በእኔ ጉሮሮ ላይ ማለት ነው። በምኖረው ኑሮ ላይ፣ በምኖረው ኑሮ ላይ፣ በማደርገው ነገር፣ በምበላው፣ በምጠጣው፣ በምለብሰው፣ በምውጣው፣ በምገባበት ላይ የሰናፍጭ ቅንጣት የምታክል አሻራ ማስቀመጥ የሚችል አንድ ግለሰብ የለም። ግን የገረመኝ ነገር ከዚህ ሁሉ ህዝብ ሶፊ ነው የደወለው። እግዚአብሔር በሚያውቀው ደውሎ ምንድን ነው በመካከላችሁ ያለው ያለው እሱ ነው። ሌሎቹ ሳይመለከቱ ቀርተው አይደለም፣ ሳያዩ ቀርተው አይደለም። ግን በቃ አላደረጉትም። ለምን አላደረጋችሁም አልልም። ወንድሞቼ ናቸው እነሱ።
በማንም ሆነ በምንም ይሄ ነገር በመከናወኑ ወደድክም ጠላህም ደስ አለህም አላለህም ደበረህም አልደበረህም በግልጽ አመሰግነዋለሁ ሶፊን ይህን ስላደረግ፣ እንደዚህ አይነት መድረኮችን ስለፈጠርክ አመሰግናለሁ። ምንድን ነው ቲክቶክ ቤተክርስቲያን አይደለም። እኔ አይደለም ፓስተር ሶፊ ቤት ብገባ፣ እኔ ቤት ብገባ ቲክቶክ ቤተክርስቲያን ነው እንዴ? እኔ ቤት ብከፍተው እና ስዘምር ብውልበት የእኔ ቲክቶክ ቤተክርስቲያን ነው ወይ? አይደለም እኮ። ቤተክርስቲያን እኮ በአካል ያለችዋ ናት እኮ። Okay፣ በሜሮን የከበረችዋ ቤተክርስቲያን እና ለማንም ጆሮ
እንትን አትውሰደው።
ሁሉ አስቀድሜ አንድ መልእክት ማስተላለፍ እፈልጋለሁ። እዚህ ጋር ሁላችንም ተሰብስበናል። አስቀድመን የተነጋገርን ሰዎች ነን። ግን በእስር ቤት ለሚገኘው ለወንድማችን ለባሮክ 21 በዚህ አጋጣሚ እግዚአብሔር አምላክ ከስራቱ ነፃ እንዲያወጣውና ወደ ሚናፍቀው ልጁ፣ ወደ ባለቤቱ፣ ወደ ሞቀ ቤቱ እንዲመለስ መልእክቴን አስተላልፋለሁ። ሁላችሁም በነጋም በመሸም ሰዓት ወንድማችንን ባሮክን፣ ባሮክ 21ን እንድታስቡት መልእክቴን ማስተላለፍ እችላለሁ። እሱ ከእስር እስኪፈታ ድረስ ሁልጊዜም በህጋዊና በትክክለኛው መንገድ እንጠይቃለን። ፍትህ ለታሰረው ወንድማችን ለባሮክ ይሁን ማለት እወዳለሁ። ወንድማችን ሶፊ ወደ ጠየቀን ጥያቄ ስመለስ እንግዲህ ጠላቶቹ ሳለን ይላል እዚህ ሮሜ መልእክት ምዕራፍ 5 ከቁጥር 30 ላይ፣ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታርቀናል ይላል።
በጣም ያልተረዳው ይሄ ግለሰብ ኦርቶዶክሳዊ መከላከያዎች እንዳሉ የተረዳ አይመስለኝም ማለት ነው። የተረዳ አይመስለኝም። ነገሩን ወደ ሌላ ነገር ባትወጡ ሰው ከፈለክ የሀገርን መለዮ አውልቅና በራስ ካባ ፊት ለፊት እንዲንገናኝ እናውራ። ምንድን ነው ያለው? ስሙት።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሶለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን
እንዲህ ነው የሚለው። ችግር ውስጥ ነህ ነው የሚለው። ችግር ውስጥ ያልሆነ ኢትዮጵያዊ ማን አለ? ከችግር መች ራቅን? እሱ ምንም ችግር የለውም። ብዙ እንትን የሚል እግዚአብሔር ሰጣ፣ እግዚአብሔር ነሳ። ይሄ ስለ ሞት ምንም የሚያስጨንቅ ነገር የለም። በሀገርና በሃይማኖት ብዙ እንትን የሚል የለም። ዩኒፎርም ለብሰህ የለ ስለ ሀገር ስትል ብትሞት ምን ችግር አለው? እኔም ደግሞ በጣም የምወዳት ከልቤ ሀገር እንደውም ደግሞ እስከ መስዋዕት ድረስ እቆረጥላታለሁ ያልኩ በአንገቴ ማተብ ያሰርኩ የተዋህዶ ልጅ ነኝ ወንድሜ፣ ተረድተኛ። ያው በንጹህ እንትን ከመጣ ማተቡን አየኸው አንገታችን ሊያሰር ነው አንገታችንንም ቢሆን የሚል ነው እና እሱ በጣም አያስጨንቀኝም። የመከላከያ ዩኒፎርም ነው የለበሰው። ክቡራን ተመልካቾቻችን፣ መከላከያ ዩኒፎርም የለበሰ በግለሰብ መጥቶ ማስፈራራት ጀምሯል። ገዳዮቻችን ዩኒፎርም የለበሱ መሆናቸው በጣም ያሳዝነኛል እንጂ በየትኛውም አጋጣሚ እንሞታለን። ይሄ ዩኒፎርም የተከበረ ነው። ሰራዊቱን ደግሞ በምንም ተአምር ይወክላል የሚል እምነት
ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ።
ይህን ቪዲዮ ለዚህ የዋህ ወንድማችን like እና copy link እያደረጋችሁ እንዲሁም comment section ላይ እኔም ነጋሽ ነኝ እያላችሁ የጻፋችሁ እንድታደርሱለት ጠይቃችኋለሁ። Secularism ተከብሮ ባለባት ሀገር ላይ የተከበረውን የ military ልብስ እዚህ ቲክቶክ ላይ ለብሳችሁ እየመጣችሁ አንዴ ሲያሻችሁ የሃይማኖት ሰባኪ፣ አንዴ ደግሞ የ military አባል ነን እያላችሁ የምትደነፉ ሰዎች አንድ እንድታውቁት የሚያስፈልግ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቁርጥ ቀን ልጇ ነጋሽ ብቻ አይደለም። ነጋሽን የመሰሉ በርካታ ልጆቿ አላትና ባይሆን ወደ ቀልባችሁ ሰብሰብ ብላችሁ እንደው የለበሳችሁት ዩኒፎርም ምን ያህል ክብር እንዳለው ተረድታችሁ በክብሩ ልክ መኖር ቢያቅታችሁ እንኳን እንደው 0.1 percent ቷን እንኳን ማሟላት ብትችሉ።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና የሀገር መከላከያ ሰራዊት የደንብ ልብስን በመልበስ ከሀገር መከላከያ ዓላማ ውጪ ለራሱ ጥቅም አውሎታል። እንዲሁም በግለሰቦችን በማስፈራራት ፈንጂ ወረዳ ላይ ነን፣ እንዲሁም በአይናችን ቁጥጥር ነህ እያለ ሲያስፈራራ እንደነበረ ሚዲያ ላይ መሰራጨቱ ይታወቃል። ታዲያ ይህንን ቪዲዮ ካሰራጨ ከጥቂት ሰዓታት በኋላ ከራሱ ገጽ ላይ ያጠፋ ሲሆን አሁን ላይ ጉርሻ page እንዳጋራው ከሆነ ይህ ግለሰብ በሕግ ቁጥጥር ስር እንደዋለም ተገልጿል። ሰናይ ቀን ተመኘ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።